እኔ ጀግናው የአማራ ማህበረሰብ ለዚህ ለውጥ ትልቅ ትልቅ ትግል ደሙን ከስክሷል፣ ህይወቱን አጥፍቷል። የአማራ ማህበረሰብ እኮ በፊት ፋኖ ለዚህ ለውጥ ትግል ባያደርግ ኖሮ እኮ ይሄ መንግስት እዚህ ቦታ ላይ ሊመጣ አይችልም። ምንም prime minister ኡም ይናገራል ይሄንን፣ ምንም ጥያቄ የለውም። ምኒልክ ንጉስ ነው ያልከው ልጅ of course ንጉስ ነበር በሰዓቱ። ዛሬ ግን ከይቅርታ ጋር ምኒልክ ንጉስ አይደሉም። አሁን ራሱን የቻለ ንጉስ አላት ሀገሪቷ። በሰዓቱ ግን እሳቸው በጣም የምናከብራቸው፣ በጣም ንጉስ ሆኖ አገር መርተው በሰዓቱ ጥሩ መጥፎም ሰርተው አልፈዋል። ዛሬ ግን ያለው ንጉስ ሌላ ንጉስ ነው። የምናከብረውም የምንወደውም አሁን ያለውን ነው፣ 4 ኪሎ ያለውን ማለት ነው። ምንም ጥያቄ የለውም። ይሄን ምንም ራስን መሸወድ እንዳይሆን ብዬ ነው። ሁለት ሶስት comment ስላየው ነው እንደዛ የሚል። እንደዚህ አይነት ነገር ማውራት አልፈልግም፣ ግን እንዲያው balance እንድናደርግ ስለፈለግኩ ነው። እና of course ማንኛውም ኢትዮጵያን የመሩ ከአጼዎች ጀምሮ ከፕሬዚዳንቶች ጀምሮ በሰዓታቸው ራሱን የቻለ ብዙ ብዙ መጥፎም ጥሩም በጎም ነገር አድርጎ አልፏል። በነገራችን ላይ በአፄ ምኒልክ ጊዜ ነው ስልክ ራሱ የተጀመረው። የመኪና በጣም ዛሬ upgrade የሆኑ ነገሮች ጀግኖቻችን ናቸው በሰዓቱ። ዛሬ ግን ንጉስ ነው ብትለኝ I'm sorry to say that አልቀበልህም። ለእኔ ዛሬ ያለው ንጉስ አብቹ ነው። ምንም ጥያቄ የለውም። ቦታው ላይ ያለው እሱ ነው። የምንክደው ነገር አይደለም ማለት ነው እኮ።
አብቹ።
ስለዚህ ትላንትና የነበረውን ንጉሶቻችንን ትልቅ ክብር ሰጥተን፣ አረብ ምን ይላል መሰላችሁ? አረብ በጣም ክብር ሲሰጥህ على راسي ይላል። ከአናቴ ከጭንቅላቴ በላይ ነህ፣ አከብረሃለሁ ይልሃል። እኔ አጼዎቹንም ብትለኝ፣ ኃይለስላሴንም ብትለኝ፣ አጼ ምኒልክን ብትለኝ፣ ትላልቅ በአጼዎቹ ዘመን ፕሬዚዳንቶቹንም ሁሉንም ከዚህ በላይ ናቸው ለእኔ። በጣም ነው የማከብራቸው። በሰዓቱ ራሱን የቻለ ስራ ሰርተው ለዚህ ትውልድ አስተላልፈዋል፣ ጥሩም መጥፎ። ዛሬ ላይ ግን መጥተህ ንጉሴ ነው ብትለኝ አልቀበልህም። ለምንድን ነው አልቀበልህ? ዛሬ አብቹ ነው ንጉስ። ዛሬ አገሩን እየመራ ያለ ሰው ነው ንጉስ ለእኔ።
አብይ በለኝ አብቹ።
Reality ውም ይሄ ነው። ይህንን ካልተቀበል ምን ይሆናል መሰለ? ውሸት ነገር ወደ ውስጣችን እያስገባን እንሄዳለን ማለት ነው። ውሸትን ነገር ደግሞ ራሳችን ላይ ስናለማምደው ምን ይሆናል? እውነት ይመስለናል። Then ሰዎችን ማታለል፣ ሰዎችን መሸወድ ውስጥ እንገባለን። ስለዚህ ያለፈ ታሪክ አልፏል። በጣም እናከብራቸዋለን። I love you፣ በጣም ነው የምወዳቸው። ቀጣይ ትውልድ፣ የሚመጣው ትውልድ፣ ከኔ የሚሰማው ትውልድ፣ ገና እያደገ ያለው ትውልድ ለአፄዎች ክብር ሊኖረው ይገባል። ለኃይለ ሥላሴም ክብር ሊኖረው ይገባል። ለፕሬዚዳንቶቹም ክብር ሊኖረው ይገባል። በሰዓቱ አልፈዋልና። ግን ዛሬ ላይ ያለውን ንጉስ አይደለም ያኑ ንጉሴ ብትለኝ አልቀበልህም። Reality አይደለም እሱ። አሁን ያለው ንጉስ ሌላ ንጉስ ነው። ይሄን ንጉስ ልትቀበል ይገባል። ወደንም ጠላንም ለ5 ዓመት 11 ሰዓት ተነስተን ወረፋ ይዘን አማራ ክልል ብትል፣ ኦሮሚያ ክልል ብትል፣ ደቡብ ክልል ብትል አገሪቷ መርጦ አስቀምጦታል። ከምርጫ በኋላ ደግሞ ሌላ ንጉስ ከመጣ ያንን ነው የምንቀበለው ንጉስ ነው ብለን እንጂ በሰዓቱ ያለውን ነገር አሳልፈን ትናንትና የ100 ዓመት ታሪክ እያመጣን ዛሬም ንጉስ ነው ብትለኝ really I'm so sorry፣ ይሄ disrespect እንዳልሆነ understand ታደርጉኛላችሁ ብዬ አስባለሁ።
ከስር የምትለው አንተ ምንድን ነው ሌባ ነው ምናምን ሌባ ነህ ምናምን የምትለው ሰውዬ ግን የሚገርም ነው። ውስጥ ገብቼ ሳየው ልጁን ከነሚስቱ ታቅፎ የተቀመጠ ሰው ነው። ውስጥ ገብቼ ሳየው ልጆቹን ሚስቱን አክብሮ በባህላዊ ልብስ የተቀመጠ ሰውዬ ነው። አንተ ሌባ ነው የሚለው ማለት ነው። በጣም ማለት ልጆች ልጅ ይዞ ሚስት ይዞ አሁን ፎቶን screenshot አድርጌዋለሁ ከነስሙ ምናምን እና በጣም አይገርምህም? ልጅ ይዞ ትውልድ ይዞ ሚስት ይዞ ፎቶ የተነሳ ሰው ቪዲዮ የለቀቀ ሰው ይሳደባል። አይተዋል። አሁን ይሄ ሰው አሁን እንደው ትልቅ ነው፣ ልጅ የያዘ ሰው ልጁ ከሱ አሁን ምንድን ነው የሚማረው? ይዟላ። እንደኛ single ሆኖ ወይ ዝም ብሎ ቢሆን እሺ ምንም የለም እስኪመጣ ድረስ በሚል ትላለህ። እንዴት ልጅና ሚስት ይዘ በሚዲያ ላይ ወጥታ 600 ሰው ባለበት ትናገራለህ? ውስጥ እኔ ሳየው በጣም ገርሞኛል፣ አዘንኩ።
ምንድነው ወንድመቶቼ፣ ለትውልድ ለሚያዳምጡ ልጆች እኔ ወላሂ አንዳንዴ እደነግጣለሁ። አንዳንድ ቦታ ስሄድ ልጄ እኮ አንተን ብቻ ነው follow የሚያደርግህ የሚለኝ አባት አለ። ወላሂ ነው የምነግራችሁ። አንተን ብቻ follow እንዲያደርግ አድርጌ ነው፣ ቲክቶክ ካልተጠቀምኩ ሲለኝ አንተን ብቻ follow እንዲያደርግ አድርጌ ነው ያስቀመጥኩት የሚሉኝ ሰዎች አሉ። ለእኔ ያላቸውን ፍቅር ሳይ ወላሂ በጣም በጣም ይገርመኛል። እና በተቻለን መጠን ለትውልድ የሚተላለፍ ነገር እዚህ ሚዲያ ላይ ስንወጣ የሚያዳምጠን በጣም ልጆች አሉ፣ ትላልቅ ሰዎች አሉ፣ government ኦች አሉ፣ private ነጋዴ የሌለ ሰው የለም። ወንድም እህቶቼ፣ 600 ሰው እያዳመጠህ ያለው ይሄ 600 ሰው እዚህ ውስጥ ቁጭ ብሎ በእያንዳንዱ level ራሱን የቻለ position ያለው ሰው ነው። ስለዚህ የሚሰማን ሰው እንዴ ይሄ ነገር እንዲህ ነው እንዴ ብሎ የውሸት ነገርም ልናወራለት አይገባም። Honestly speaking, I respect everybody። ድሮ ያለፉት መንግስታት ቅድም እንዳልኳቸው እኔ ከዚህ ከአናቴ በላይ ነው። በዛ ደረጃ ነው የማከብራቸው። አጼዎች ለእኔ ጀግኖች ናቸው። ኃይለ ሥላሴ ለእኔ ጀግናዬ ነው። በሰዓቱ በቃ ታሪክ ሰርቶ ትልቅ ስራ ሰርቶ አልፏል። ዛሬ ላይ ግን መጥተህ ንጉስ ነው ብትለኝ I don't accept that, my brother, never ever አልቀበልህም። የእኔ ልጅም እንዲያውቅ የምፈልገው ያለፈውን ነገስታት እንዲያከብር፣ ለሀገሪቷ በጎም መጥፎም ሰርተው እንዳለፉ እየነገርኩት፣ ዛሬ ላይ ያለው ግን የእኔ ንጉስ ግን ይሄ ነው ብዬ ነው የምነግረው። ዛሬ እየመራህ ያለ ነው ንጉስህ። ይሄ ደግሞ ሲያልፍ የሚመጣውን ይሄ ነው ንጉስ ብዬ ነው የምነግረው። ለምን ያንን ከ100ና ከ200 ዓመት በፊት ያለፈው ንጉስ እሱ ነው ዛሬም ብዬ ብነግረው የዚህ ዘመን ልጅ አስቸጋሪ ነው። How come ይልሃል፣ where is he ይልሃል፣ can I Google ይልሃል። ጎግል አድርጌ ልየው ወይ የት ነው ያለው daddy? እከሌን እኮ ንጉስ ነው ብለህኛል እና የት ነው ያለው sorry ብሎ ይጠይቀኛል። Then ውሸት ነገር ማውራት የለብኝም። ንጉስነታቸውን አክብረህ አድንቀህ ጀግንነታቸውን ነግረኸው ያሳለፉትን ታሪክ፣ አንዳንድ ታሪኮች ጀግንነታቸውን የሚያሳይ፣ ኢትዮጵያዊነታቸውን የሚያሳይ፣ ለኢትዮጵያ ብለው አፄ ምኒልክ የሞተውን የተሰቃየውን ስቃይ፣ ኃይለ ሥላሴ የሆነውን ያለፈውን ቴዎድሮስ፣ እነዚህ ጀግኖች ያሳለፉትን ኢትዮጵያን ስለሚወዱ አገራቸውን ስለሚወዱ ያሳለፉትን ታሪክ ነግረኸው ነው ለነሱ ክብር እንዲኖረው አድርገህ ዛሬ ግን ንጉስህ አብቹ ነው ትለዋለህ። ምንም ጥያቄ የለውም። በቃ አብቹም ደግሞ ሲያልፍ ትናንትና የነበረው እኮ እሱ ነው ትለዋለህ። ይሄው ዛሬ ከስንት ዓመታት በኋላ ደግሞ ይሄ ነው ትለዋለህ እንጂ ያኔ የነበረን ነገር ዛሬም ንጉስ ነው ካልከው ልጅም understand አያደርግም። እና በዛ way ነው። ትልቁ topic ዛሬ how is ኢሬቻ? እናንተ ጋር እንዴት ነው ኢሬቻ? ሰላም ነው አይደል? ኢሬቻን ለማክበር የሚመጣውን ማህበረሰብ፣ የአዲስ አበባ ህዝብ ማህበረሰቡን የሚወድ ነው። ተከባብሮ ነው ከክርስቲያን ከሙስሊሙ ጋር፣ ከኦሮሞ ከአማራው ጋር እየኖረ ያለው። የአዲስ አበባ ህዝብ ፍቅር ነው። የአዲስ አበባ ልጅ አራዳ ነው። በእግሩ ደክሞ የመጣውን ጎረቤት ያለውን እሬቻ ሊያከብር የሚመጣውን ኦሮሞ ወንድምህን ውሃ ሰጥተኸው፣ ፍቅር ሰጥተኸው፣ ወተት ሰጥተኸው ገባ። ያንን ነው ማድረግ ያለብህ። ያንን ፍቅር ነው ልታሳየው የሚገባው። ለምን ቢያንስ ቢያንስ ከጎረቤትህ ሆኖ አትክልት እየተከለ እርሻ እያረሰ አዲስ አበባ አምጥቶ እያበላህ ነው። አንተም እየሰራህ ማለት ነው። አሁን የእሱ የተሻለ ነው እያልኩ አይደለም፣ ግን ቢያንስ ጎረቤትህ ነው፣ ወንድምህ ነው። በዛ level እንድታዩት ስለምፈልግ ነው። እና እንግዲህ እንደሚታወቀው አሁን ለኢሬቻ በጣም በብዙ በሺዎች በሚሊዮን የሚቆጠር ህዝብ ይመጣል። በዛ ሰዓት የአዲስ አበባ ነዋሪ፣ የአዲስ አበባ ወጣት እዚህ ላይ ትልቅ ስራ ሊሰራ ይገባል። ይሄ ወንድምህ ነው፣ ልታከብረው ይገባል፣ ልትወደው ይገባል። ሰላማዊ ሰው መሆንህን ከአንተ ማየት አለበት። የአዲስ አበባ ልጅ የፍቅር ሰው መሆኑን ማሳየት መቻል አለብህ። የአዲስ አበባ ልጅ ጎረቤቱን የሚያከብር መሆኑን ማሳየት መቻል አለብህ። ያኔ ነው ተዋደን ተፋቅረን ተከባብረን መኖር የምንችለው የሚለውን ነገር የምናሳየው። ብዙ ሰዎች ከኦሮሞ ማህበረሰብ ጋር ተጋብተዋል። አማራው፣ ትግሬው፣ ሁሉም። ዛሬ ደግሞ specially የኦሮሞ የእሬቻ ባህል ስለሆነ በዓላቸውም ስለሆነ አዲስ አበባ ይመጣሉ። ያኔ እያጨበጨብክ አመስግነህ ደስ ብሎ ፊትን ሳታጨማድድ ወንድምህ ነውና ውሃ የጠማውን ውሃ እየሰጠ ልታስተናግደው ይገባል። ይሄ ፖለቲካ አሁን ፖለቲካ፣ this is not ፖለቲካ, my brother። የአዲስ አበባ ልጅ አይሰማህም። ቴስታ በአናቱ እየገጨ ያደገ ልጅ ነው እኮ፣ አይሰማህም። ልታጋጨው ብትሞክር never። እንደ አዲስ አበባ ልጅ አራዳ የለም። እወቅ ይሄንን። እንደ አዲስ አበባ ልጅ ከማንም ጋር ተስማምቶ የሚኖር ሰው የለም። እንደ አዲስ አበባ ልጅ ነገሮችን ማለፍ የሚችል ሰው የለም። ፖለቲካ አይደለም። Never, this is not politics። ይሄ reality ነው። በቃ እውነታው ነው። እሱ ደግሞ ነገ ሱሉልታ ሂዶ ይዝናናል፣ ቡራዩ ሂዶ ይዝናናል፣ ዱከም ይሄዳል። ያው እንደምታውቀው አዲስ አበባ በሸገር ተከባ ያለች ሀገር ነች። ምንም reality ነው። ምንም የምንጠራጠረው ነገር አይደለም። ስለዚህ ከዚህ ጎረቤት ማህበረሰቡ ደግሞ ሲመጣ እንግዳ ተቀባይነቱን ኢትዮጵያ ውስጥ ያው ታውቃላችሁ፣ ሀረር፣ ድሬዳዋ የፍቅር ሀገር ይባላል አይደለ? አዲስ አበባም እንደዛ ነው መሆን ያለበት። Responsibility አለብን፣ ኃላፊነት አለብን። በዚህ ላይ የፖሊስ፣ የ security፣ የመከላከያ ሰራዊት ስራ ብቻ አይደለም። ይሄ ትልቁ ስራ ያለብህ አንተ ነህ፣ የአዲስ አበባ ልጅ፣ የአዲስ አበባ ነዋሪ። እዚህ ላይ ልትሰሩበት ተደራጅታችሁ ለፖሊስ አመልክታችሁ account ከፍቼ transaction business ልሰራ ነው ከነሱ ጋር። ለምንድን ነው ያን የማደርገው? ይሄ ባንክ የአማራ ብቻ እንዳልሆነ ስለማቅ ነው። የአማራ ሚስት አግብቼ ልጅ ወልጄ መኖር እፈልጋለሁ። ለምን? ኢትዮጵያዊ ስለሆንኩኝ። የትም ቦታ ብትሄድ ዘረኝነት ውስጥ ካለ trust me የትም ቦታ መሻገር አትችልም። የብሔር ብሔረሰብ እኩልነት የሚከበርበት አገር ነው ይሄ ሀገር። በዛ level ነው ማየት ያለብን። እርግጠኛ ሆኜ የምነግራችሁ ይኸው ያው አባቶቻችን ምን ይላሉ? ከምላሴ ጸጉር ይቆረጥ የሚባል ነገር የመጨረሻ እንትን ነው አይደለ? በቃ ውሸት ከሆነ ይሄ ነገር ከምላሴ ላይ ጸጉር ይቆረጥ የሚባል ነገር አለ። Coming 5 years, 10 years ይሄ አማራ፣ ኦሮሞ፣ ዘረኝነት ምናምን የሚባለው ነገር እርግጠኛ ሁኜ ነው የምነግርህ እየጠፋ ይሄዳል። ኦሮሞ ስለሆንክ special ምንም ነገር ሊኖርህ አይችልም። አማራ ስለሆንክ special ምንም ነገር ሊኖርህ አይችልም። በኢትዮጵያዊነት የምትስተናገድበት፣ በኢትዮጵያዊነት የምትከበርበት ሰዓት ነው አሁን ይሄ እየመጣ ያለው። ይሄ አዲሱ generation ዘረኝነት የለውም። እወቅ ይሄንን። እኔን አሁን የትም ቦታ ስሄድ ህፃናት ናቸው መጥተው ተጠምጥሞብኝ ፎቶ የሚነሱት ከኔ ጋር። ትንሽ ከ40 በላይ 50 ምናምኑ ገላምጦኝ ነው የሚያልፈው። የሆነ ነገር ውስጡ አለ። I don't know። ያን የሰው mind ማንበብ አልፈልግም እኔ። አዲሱ ትውልድ ግን ዘረኝነትን ይጠየፋል። አዲሱ ትውልድ ግን እናቱ ኦሮሞ ነች፣ አባቱ አማራ ነው። አዲሱ ትውልድ አባቱ ኦሮሞ ነው፣ እናቱ አማራ ነች ወይ ትግሬ ነች። ከዚህ ማህበረሰብ ተወልዶ ያደገ ሰው ዘረኝነትን ጥንብ ነች እንደሚባለው እንደዛ ነው የሚጠየፍህ ማለት ነው። አንተ እኮ እከሌ ስለሆንክ ነው፣ አንተ እኮ የዚህ ብሔር ስለሆንክ ነው የሚባለውን ነገር አይሰማህም። የሚሰማ ጆሮ አይኖረውም። ኢትዮጵያዊ ነህ። በኢትዮጵያዊነት እኩል መብት ተሰጥቶ በእኩል ትስተናገዳለህ የትም ቦታ ላይ። እንደዚህ አይነት ነገር አሁን አሁን እንኳ ተጀምረዋል አይደለም። In future ቀጣይ አመታት፣ ቀጣይ 5 ዓመታት፣ አስርተ ዓመታት trust me ዘረኝነት ኢትዮጵያ ውስጥ የሚጠፋበት ጊዜ ነው የሚሆነው። አንደኛ ነገር እየተሰራበት ያለው system፣ especially መንግስታችን እየሰራ ያለው ተቋማትን የማዘመን፣ ቴክኖሎጂን የማምጣት፣ ያሉት ኢትዮጵያ ውስጥ ያሉት የመንግስት ተቋማት ወደ system በሚገቡበት ሰዓት ያን system አማራ ስለሆነ አትሰብረውም፣ ኦሮሞ ስለሆነ አትሰብረውም። በቃ system system ነው። ኢትዮጵያዊ ስለሆንክና የኢትዮጵያዊ መታወቂያ ስላለ ብቻ እኩል ትስተናገዳለህ። ወዴትም ሊያዛንፈው አይችልም። መንግስት እየሰራ ያለው እዚህ ውስጥ ነው። መንግስት የእኛን አንድነት ይፈልጋል። መንግስት ዘረኝነትን ከአእምሮ ውስጥ እንዲጠፋ ነው የሚፈልገው። አሁን ለምሳሌ አውሮፓ ሂድ፣ even አረብ ሀገር ሂድ፣ የትም ሀገር ከኢትዮጵያ ውጭ ስትሄድ ዘረኝነት የሚባል ነገር የለም። ኢትዮጵያ ውስጥ ነው እንደዚህ አይነት ነገር እየጎላ ያለው። ለምን? ተቅም ወደውና ማከብረው ለዚች አገር ወደፊት ቀጣይ 5 ዓመት፣ ቀጣይ 10 ዓመት ምን አይነት ነገሮች እየመጡ ነው ብዬ ሳስበው ሁሌም ከአናቴ በላይ ነው ሰውየው፣ ከምናስበው በላይ ነው። እኔ ፖለቲከኛ አይደለሁም፣ ግን prime minister ኡን በግሌ እወደዋለሁ፣ አከብረዋለሁ። ራዕዩን ስላየው፣ ለትውልድ ይዞ የመጣውን ነገር ስላየው።
Prime minister ኡ ለዚች ሀገር መለወጥ፣ መሻሻል even እንኳ በቅርብ ጊዜ publish ይሆናል። እኔ በሆነ አጋጣሚ ነው የሰማሁት ትላንትና። በቅርብ ጊዜ publish የሚሆን ማህበራዊ ጉዳይ፣ ሰራተኛና ማህበራዊ ጉዳይ ላይ በሚሊየን የሚቆጠር ሰው የስራ እድል የሚያገኝበትን ነገር በሰፊው የተሰራ ነው ወንድሞቼ። ወዴትም ልታማርረው የማትችልበት። ይሄን የምላችሁ ለምንድን ነው? ለምንድን ነው ትላንትና አብይን የ prime minister ኡን መደመር ያልተቀበልኩት ብለህ ሊቆጭህ አይገባም። ዛሬ ነው መደመር መቻል ያለብህ። መደመር በብልጽግና እያልኩ አይደለም። መደመር በፖለቲካ እያልኩ አይደለም። መደመር በ positive energy፣ መደመር አገርን በመቀየር energy፣ መደመር ኢትዮጵያዊነትን በመውደድ energy ውስጥ ነው ያለው። መደመር ፖለቲካ አይደለም ወንድሞቼ። ስንደመር አንድ ስንሆን፣ ከአንድ ሁለት ሶስት ሲሆን ቢዝነስም ስኬታማ ይሆናል። ስለዚህ ኢትዮጵያ ተስፋ አላት። መንሱር ምን አለ በለኝ። ደግሞ የሚያስጨንቀ ነገር ካለ፣ ከእናትህ ጋር ማትኖር ከሆነ አሁኑ ተነስተህ ማሚ ጋር ሂድ። ሂድ እስቲ ጉልበቷ ላይ ውደቅና ማሚ እስቲ ጸልይልኝ፣ በቃ የሆነ የሚያስጨንቀኝ ነገር አለ፣ የሆነ የሚረብሸኝ ነገር አለ በላት። Trust me፣ እርግጠኛ የምነግርህ እናቶች ከልባቸው ዱዓ ስለሚያደርጉልህ ይሳካልሃል። ግን አንተ ስትጨነቅ ወዴት ነው የምትሮጠው? ወደ መጠጥ ነው የምትሮጠው። ስትጨነቅ ወዴት ነው የምትሮጠው? ወደ በርጫ ነው የምትሮጠው። ስትጨነቅ ወደ ነው። ስትቸገርም ስትደሰትም አምላክህን ማሰብ መቻል አለብህ። ነገር ግን በደስታ ሰዓት ጌታህን ካላሰብከው በችግር ሰዓት ወደ ጌታ መምጣት የለብህም። በደስታ ሰዓትም ጌታህን ማሰብ፣ በችግር ሰዓትም ጌታህን ማሰብ መቻል አለብህ። ሰዎች መፍትሄ የሚያገኙት ፈጣሪ፣ ሰው መፍትሄ የማይሰጠን ፈጣሪ መፍትሄ ይሰጥሃል። ፈጣሪ ሁሌም ከአንተ ጋር ነው። ፈጣሪን ካመለከው፣ በችግር ሰዓት ጸሎት ካደረግክ፣ በደስታ ሰዓት ጌታህን የምትለምን ከሆነ፣ ለጌታ የምትታዘዝ ከሆነ trust me፣ ሁሉ ነገር አልጋ በአልጋ ሊሆንልህ ይችላል። አልጋ በአልጋ ሊሆንልህ ይችላል ማለት ሀብታም ትሆናለህ ድሃ የሚለውን ጉዳይ እያልኩ አይደለም። ቢያንስ ግን ባለህ ነገር ደስተኛ ሁነህ እንድትኖር ያደርግሃል ማለት ነው። ስለዚህ ወንድም እህቶቼ፣ ባላችሁ ነገር መብቃቃት፣ ዛሬ እጅ ላይ ያለውን ነገር ጌታህን አምላክህን እያመሰገንክ ለነገ ለሚቀጥለው ህይወትህ ደግሞ መሻሻል አምላክን መለመን የመሰለ ነገር የለም። ብዙ ሰዎች ሲያማርሩ እንሰማለን። ብዙ ሰዎች ያለባቸው ችግር ሲያስጨንቃቸው እናያለን። Of course ያስጨንቃል፣ አያስጨንቅም እያልኩ አይደለም። ግን እንደዚህ አይነት stress ውስጥ ስትሆን፣ እንደዚህ አይነት ችግር ውስጥ ስትሆን፣ ሙስሊም ከሆንክ ሰላት ስገድ። Trust me፣ ብዙ ነገሮች ይረግቡልሃል። ክርስቲያን ከሆንክ ቤተ ክርስቲያን ሂድ፣ ተንበርክከህ ጌታህን ለምነው። እናትህ በህይወት ካለች እናትህ ጋር ሩጥ፣ በቃ ጸልይልኝ እናቴ ጥሩ ሁኔታ ላይ አይደለሁም በላት። Trust me፣ ነገሮቹ ይስተካከላሉ። ከዚህ ውጭ ህይወት የለም። በችግር ሰዓት፣ በጭንቀት ሰዓት፣ በመከራ ሰዓት ሊደርስልህ የሚችል ጌታ ብቻ ነው። እኔ ጋር ብትመጣ አንዴ ነው ላስተናግድህ የምችለው፣ ሁለቴ ነው፣ maximum ሶስቴ ነው ላግዝህ የምችለው። ጌታ ግን 100 ጊዜ ብትለምነው ይሰማሃል። 100 ጊዜ ከችግር ውስጥ አውጥቶሃል። ትናንትና ተጨንቀህ ጌታን ስትለምነው ዛሬ ያ ጭንቀት ወርዶልህ ሊሆን ይችላል። እናትህ ጸሎት አድርጋልህ ያ ነገር ተስተካክሎ ሊሆን ይችላል። በተደጋጋሚ ማስቸገር የምትችለው፣ በተደጋጋሚ ምስጢር የምትይዝልህ እናትህ ነች። በተደጋጋሚ ቁጥር የማትቆጥር፣ ትላንትም እኮ ጠይቀኸኛል የማትል እናትህ ብቻ ነች። እወቅ ይሄንን። እና ደግሞ አምላክህ ሁሌ የፈለግከውን ነገር በየቀኑ ብትጠይቀው፣ በየቀኑ የፈለግከውን ነገር ብትጠይቀው ይሰማሃል። ግን አንተ ጌታ ጋር ቅርብ ነህ ወይ? ለጌታ ቅርብ ነህ ወይ? እያመለከው ነው ወይ? ጸሎት እያደረግክ ነው ወይ? ሰላት እየሰገድክ ነው ወይ? ቤተ ክርስቲያን እየሄድክ ነው ወይ? ራስህን ጠይቅ። ሲቸግርህ ብቻ መሆን የለበትም ያን ነገር የምታደርገው። ስትጨነቅ ጭንቀት ውስጥ ስትገባ ብቻ መሆን የለበትም። Anyway, happy ኢሬቻ, happy ኢሬቻ everybody, happy ኢሬቻ። ማከብረው የኦሮሞን አንድነት ከ150 ዓመት በላይ፣ ከ200 ዓመት በላይ especially አዲስ አበባ ውስጥ ተከብሮ የማያውቀው የኢሬቻን በዓል ቀን ዛሬ ግን ኢትዮጵያ አዲስ አበባ ውስጥ እየተከበረ ነው። አልሐምዱሊላህ፣ ጌታዬ በጣም አመሰግነዋለሁ። ከዛ በተረፈ ከኢሬቻ ጋር ተያይዘው የሚመጡ ጥያቄዎች በጣም የተሳሳቱ ጉዳዮች አሉ። እኔ በዛ angle አልወስደውም። እኔ የምወስደው የኦሮሞን አንድነት የሚያሳይልኝ ነው ብዬ ነው የማስበው። ከክረምት ወደ በጋ ስለመጣ ጌታን የምታመሰግንበት ጊዜ ብዬ ነው የማስበው። ኢሬቻ ዛሬ ነው እንደ አይ አይደለም፣ just coming soon የሚባለው ነው። Tap tap አድርጎ አንዴ። Thanks so much። አንዴ tap tap መቆም መቻል አለብን ማለት ነው።
አሁንም እደግምልሃለሁ፣ የኢሬቻ በዓል ከ unity ውጪ ሌላ ምንም ታሪክ የለውም። አንድነትን ከማሳየት፣ የኦሮሞ ማህበረሰብ በአባገዳ በገዳ ባህል የሚኖር፣ ስርዓት የሚያከብር፣ መንግስት የሚያከብር፣ አገሩን የሚወድ፣ ባህሉን የሚወድ መሆኑን ማሳያ ብቻ ነው። ፓስተር የሚባል ሰው ፓስተር ከሆነ ሰላም። ብዙ ሰዎች በሌላ አይነት አመለካከት ነው የሚወስዱት፣ ግን መሆን የለበትም፣ which is wrong ብዬ ነው እኔም personally የማስበው። እኔን እንደ መንሱር ምንድን ነው የምታደርገው? ለምንድን ነው ኢሬቻ የሚባለውን ነገር ከዚህ በፊት ብዙ ሰዎች ያምኑበት የነበረው ከጥንቆላ ጋር በተያያዘ፣ ከተለያዩ ነገሮች ጋር በተያያዘ ነገር ይወስዱታል። ግን ለእኔ ዛሬ ላይ ሁኜ ሳስበው፣ ምን ያክል ችግሮች ታልፎ ዛሬ እንደተደረሱ ሳስበው፣ ከ100ና ከ200 ዓመት በላይ እሬቻ የሚል word እንኳ እዚህ አዲስ አበባ ውስጥ መውጣት በማይቻልበት ዘመን ዛሬ ግን ስለ እሬቻ የኦሮሞ ባህል ልብስ ለብሼ ስለ እሬቻ live ላይ ሺህ ሰው እያዳመጠኝ መናገር ለእኔ ትልቅ ክብር ነው። ከዛ በተረፈ ምንም intention የለውም ወንድም እህቶቼ፣ ምንም ከሌላ angle ጋር አትውሰዱት፣ ከምንም ጋር አታያይዙት። This is culture፣ በቃ ይሄ የኦሮሞ ባህል ነው። አለቀ በቃ። በብዙ ሺህ ዓመታት ይከበር የነበረ ነገር ግን በፍራቻ፣ በሰቀቀን፣ በስጋት ነበር የሚደረገው። ዛሬ ላይ ሆኖ ግን ባለው መብት የብሔር ብሔረሰቦች መብት መከበር ውስጥ አንዱ ትልቁ የኢሬቻ በዓል ነው። ያንን ደግሞ መንግስትም accept አድርጎት እሬቻ አዲስ አበባ ውስጥ ይከበራል ካለ እነሆ ስንት ዓመት ደረሰ። ፈጣሪ ይመስገን፣ አልሐምዱሊላህ፣ I'm very happy። ከዛ በተረፈ ጣዖት ምናምን የምትሉ ሰዎች ይህን ተውት። እኔ በዚህ level አላየውም። Never በዚህ angle አላየውም። ቀስ እያልክ ፖለቲካሽን ቀንሽ። This is not politics, my brother፣ reality ነው ይሄ። በቃ በውሃም ይሁን በባዶ የምንውጠው ነገር ነው። ምንም ጥያቄ የለውም። ይሄን እኮ አንተም ታምንበታለህ፣ እርግጠኛ ነኝ ታምንበታለህ። እሬቻ አዲስ አበባ ውስጥ ይከበር ነበር ነው። ዛሬ ላይ ነው መከበር የጀመረው። ዛሬ ላይ ነው ስለ እሬቻ ማውራት የጀመርነው። ይሄ ማለት ደግሞ በጣም proud አውራለሁ ስለዚህ ጉዳይ። ይሄ ለእኔ ብቻ ሳይሆን ለመላው ከኦሮሞ ማህበረሰብ የተወለደን ሰው የሚያስደስት ጉዳይ ነው። ባህሉ ከብዙ ሺህ ዓመታት በላይ ይከበር የነበረ ነገር ግን ስለዚህ እሬቻ ጉዳይ አውጥተህ እንኳ አይደለም ሚዲያ ላይ እንደዚህ ማውራት፣ ስለ እሬቻ የማውራት መብት በሌለበት ዘመን ስንት ዓመት አልፏል። ፈጣሪ ሁሉን ነገር ጊዜውን ጠብቆ ያስተካክላል። ዛሬ ግን ቢያንስ ስለ እሬቻ ማውራት ችለናል። የብሔር ብሔረሰብ መብት የሚከበርበት፣ የብሔር ብሔረሰብ ባህላቸው የሚከበርበት ጊዜ ላይ ስለሆን that's what I believe። አንተም ማመን ያለብህ ደግሞ ይህንን ነው። በግድ እያልኩ አይደለም። በሰላማዊ መልኩ የብሔር ብሔረሰብ መብት የሚከበርበት ነገር አሁን እየተከበረ ነውና በዛ ውስጥ ደግሞ ነገን የሚከበር specially በብዛት በኦሮሞ ማህበረሰብ ይከበር የነበረ እሬቻ የሚባል ባህል አለ። That's it. ሶራ ከብዙ ዓመታት አይደለም አዲስ አበባ ውስጥ ቢሾፍቱ እንኳ ሲከበር በስንት መከራ በስንት ትግል ነበረ። ያው ኦሮሞ ኦሮሞነቱን ስለሚወድ፣ ባህሉን ስለሚያከብር በጉልበትም ሂዶ ያከብር ነበር። ዛሬ ላይ ግን የመዲናይቱ ዋና ከተማ ላይ የተከበረልን ነው። ይሄ ፖለቲካ አይደለም ወንድሞቼ፣ የብሔር ብሔረሰብ መብት እየተከበረ ነው የሚለውን ነገር የምንናገርበት ጊዜ ነው። እስቲ ጨምርበት።
ይኸው አንድ ነገር አለ። እኛ የችርስ እኛ የመጀመሪያውን ፊንፊኔ የተከበረውን አክብረንበታል። የመጀመሪያውን አክብረናል። በጣም ባለታሪኮች ነን፣ ደስተኛ ነን። እኛ ባለባህሉም እኛ ነን፣ መብቱንም የጠየቅነው እኛ ነን እንደ ብሔረሰብ። ሌላውም ብሔረሰቦች የራሳቸውን ባህል ጠይቀዋል። የራሳቸውን ባህል አሳድገዋል። ቋንቋቸውን አሳድገዋል። ማንኛውም ሰው የማሳደግ የመጠየቅ መብት አለው በሀገሪቷ territory ውስጥ እስካለ ድረስ። እኛ ኦሮሞ የሚቀበለውን ነገር የኦሮሞ ሕዝብ እስከተቀበለ ሌላው ሰው የመጠየቅ ጠይቆ ከኦሮሞ ነው መረዳት እንጂ ጠንቋይ ብሎ ከተሳደበ ያው መሳደብ ነው፣ እየተሳደበ ነው ያለው። ባለቤቱ እያለ፣ መንሱር እያለ እኔ መንሱር ነው ነኝ መናገር አልችልም። መንሱር የሚለኝን መስማት ግዴታ ነው። አልቀበሉም ካልክ ትተኸው መሄድ ነው።
አሁን ይሄ ንቀት ያለባቸው፣ ጥላቻ ያለባቸው ሰዎች፣ በሀገር አንድነት የማያምኑ፣ በቋንቋ፣ በባህል፣ በፍለጉት ሰውየው ለምን ጅብ አይከተልም? ሌላው ሀገር እኮ ቡዲዝም ተብሎ ወይም የፈለገውን ሰው እኮ የመከተል መብት አለው። እምነት ያለ እምነት የመቆየት መብት አለ አይደል እንዴ? 50 ሚሊዮን ህዝብ ወይም 60 ሚሊዮን ህዝብ የተቀበለ ከዛሬ 6418ኛው አሁን ሆነ የተከበረው፣ አሁን እየተከበረ ያለው 6418ኛ እየተከበረ ያለው አዎ በኦሮሞ ስራ ይሄ እንደውም ከዛም በላይ ነው። በነገራችን ላይ exact ኡ 6418ኛው አሁን እየተከበረ ያለው። እኛ ኦሮሞን we are ኦሮሞ ነው የምናከብረው፣ celebrate የምናደርገው እኛ ነን ነው። ይህንን ባህል አውጥተን ያሳየናቸው ነው እያልን ያለ ነው brother። Kana agarsiisa ኦሮሞን kana agarsiise የራሱን ማንነት አውጥቶ አሳየ ነው እያልን ያለ ነው እንጂ እኛ ተቀበሉልን አላልንም። ከተቀበልክ ወንድ mutual በቃ ጓደኛ ነህ፣ ወንድም ነህ፣ ሀገር ነህ፣ ቤተሰብ ነህ። እኔን ትወደኛለህ፣ ወድሃለሁ እስከ ወዳኝ ገባ። ከዛ ውጪ ሌላ ጥላቻ ያለበት ሰውዬ ስለ ኦሮሞ ጠንቋይ ነው ቢል፣ ምንድን ነው ቢል፣ ሲጀመር ኦሮሞን ጋላ ነው ብሎ የሚሳደብ ሰው የአንተን እምነት ሊቀበል አይችልም፣ ደንቆሮ ነው። ስለዛ እኛ
ሶራ፣ በዚህ ዘመን ያ word እኮ ማንም እኮ የሚሰማ፣ ድሮ እኔ እንደዚህ ደሜን ተከተክ ነበር ሰው እንደዛ ሲለኝ።
ቀረ ቀረ። እኛ በይው እኛ ደስ የሚለኝ ነገር እኔ በራሴ
መቀየር አለበት ይሄ ነገር ወደ ሌላ። አንተ እኮ አሁን ለምሳሌ ነገር ልንገርህ ሶራ፣ የሆነ ነገር ሰድቤ ካልተናደድክ በዛ ነገር ምንም ማለት እንዳልሆነ ካወቅ፣ ተራ ነገር ነው ብለህ ሊያናድድህ ካላናደደ እኮ ስድብ አይደለም። ስለዚህ አሁን ያ word እኔን አያናድደኝም።
ትክክል። አይ እንደው ነገሩ ነው። እኔ ለምን መሰለህ የምናደደው፣ እንዴት ወንድሙ ሆኜ እኔ እየተቀበልኩት፣ ወንድሙ ሆኜ አብሬ እየኖርኩ፣ አብሬ በልቼ፣ ከተማ ውስጥ አብሬ ሄጄ ሰርቼ ተጫውቼ ስቄ፣ እንዴት እኔ የማመልከውን ነገር እኔ ያገባኋትን ሚስቴ ከአንተ ሚስት የኔ ሚስት ትበልጣለች ብሎ ማለት አይከብድም? ለአንድ ሰው ለተማረ አይደለም። እኛ እናቶቻችን ሳይማሩ ባህልን ያስረከቡን፣ ሳይማሩ እውቀትን የሰጡን፣ ተማሩ ብሎ ዲግሪ እንድንማር ወይም ዩኒቨርሲቲ ገብተን እንድንወጣ ያደረጉ፣ ዓለምን እንድናቅ ያደረጉ፣ እነዛ ምንም የማያውቁ እናቶቻችን፣ መማር ምን ያህል ይጠቅማል ብሎ ያሰቡ እናቶቻችን እንኳን ባወቁ ዘመን አንተ ዘመናዊ ዓለም ላይ 21ኛው century ላይ መጥተህ፣ በዚህኛው ዘመን ዓለም ወደ አንድ በመጣችበት ዓለም መጥተህ የሰው ባህል አብረህ የኖረውን ወንድምን ባህል ስትንቅ ምን አይነት ባህሪ ነው? ከየት የመጣ እምነት ነው? ማን ነው ያስተማራቸው? የትኛው እምነት ውስጥ ነበር የኖሩት? እኔ እኮ ቡዲዝም አሁን በጣም ቡዲስቶች አሉ እኔ የማውቃቸው በዚህ ሀገር፣ እንዴት respect እንደሚያደርጉ፣ ባህልህን አይደለም ማንነትህን በጠቅላላ ነው። በቃ ምንም ነገር እንትን አይል እና እነዚህ ሰዎች እኔ ጠንቋይ ነህ ምናምን ሲል ይገርመኛል እኮ እኔ። ጠንቋይ ሆኖ፣ በነገራችን ላይ ጠንቋይ ሆኖ የመኖር መብት አለ ዓለም ላይ፣ witchcraft የመሆን መብት አለክ። ጠንቋይ መሆን፣ አንድ ሰው ጠንቋይ መሆን መብት አለው። ለመሰለህ ጠንቋይ ሆነ ብቻ ሰው አትግደል። በአንተ ጥንቁልና ብቻ ሰው የምትጎዳ ከሆነ ያሳስራል፣ ወንጀል ነው፣ ወንጀል ነው። ለምሳሌ ብዙ ነገር መጥቀስ እንችላለን። Amma kaasuun barbaadu malee waan kana kaaftee jennaan waan biraa keessa seena waan ta'eef waan biraa kaasuun barbaadu ግን
አሁን ምንድን ነው? Go ahead, go ahead, ጨርስ።
Yeah, እኔ እሱን ነው የምለው። እኛ ባህላችንን ለማስከበር ነው የታገልነው። ቋንቋችንን ለማስከበር ነው። የራሳችንን ስናስከብር ሌሎችም እኛን አይቶ እንዲነሱ ነው። ሰው ራሱን ካስከበረ፣ ለራሱ ስራ ከሰራ ራሱ ሀብታም ይሆናል፣ ሰዎችን ያበላል። መጀመሪያ ራስን ነው የምታበላው። ማንኛውም ሰው ራሱን ነው። ከዛ በኋላ ነው ሰው የሚወደው። ራሱን የጠላ ሰው ሰው አይወድም። ራሱን ያላገኘ ሰው ሰውን አያገኝም። ለራሱ ያልሆነ ሰው እንዴት ለሰው ሊሆን ይችላል? ራስን ስታጸዳ ነው ሰው እንዲጸዳ የምትፈልገው። ቆሻሻ ማንነት ይዘህ ቆሻሻ ሰው የሆነ ሰው እንዲጸዳልህ ልትፈልግ አትችልም። ለምን ቆሽሻ አለ። ቆሸሽክ ቆሸሽክ ነው፣ አመለካከት ነው። እኛ ኦሮሞ ነን ስንል አማራን ጠልቼ አይደለም ኦሮሞ ነኝ የምለው። እኔ ልጠላው አልችልም። አማራን ልጠላ አልችልም። ትግሬን ጠልቼ ኦሮሞ ልሆን አልችልም። ኦሮሞን ወድጄ ግን ትግሬን ልወደው እችላለሁ። ገባ? ኦሮሞ ሆነ ማለት። ስለዚህ ነው ባህል ሆነ አንተ የምትበላው ምግብ ያንተ ነው። ያንተን ምግብ ይጣፍጣል ወይ መቅመስ አለብኝ። አንተ ደስ እንዲልህ ሁሉ ባልወደው እንኳን መቅመስ አለብኝ። የድሮ እናቶቻችን ምግብ ሲሰጡ ቀምሰው ነው የሚሰጡ። ቀምሰው ይሰጡሃል። ጥሩ እኮ ነው ብለው ለራሳቸው ጎርሰው ያጎርሰዋል። ይሄ ምንድን ነው? የተረከብከው ባህል ነው። ገባ? ይሄንን ያልተማረ ህዝብ ከየት ነው የመጣው? ግራ የገባኝ ለምንድን ነው የሁሉ ጥላቻ የመጣው? እኛ አንድነት ይሻለናል። በአንድነት ነው የምንኖረው። እኛ በ unity ነው የምናመጣው። ኢትዮጵያ ውስጥ exist አድርገናል። ኢትዮጵያን ህዝቦቿ ብሔር ብሔረሰቦቿ በኢትዮጵያ ላይ ተሰርተዋል። ድሮ ኢትዮጵያ ነች በእነሱ ላይ የተሰራቸው የማትታወቀው ኢትዮጵያ። አሁን ሁሉም ሰው ያወቃት ኢትዮጵያ ተሰርታለች። በቃ finish, brother ከኑ።
ይሄ ነው። Thank you, thank so much። ባህል ነው። ብዙ አመት እሬቻ አዲስ አበባ ላይ እንዲከበር፣ እሬቻ የኦሮሞ ማህበረሰብ ባህሉን ባህል አድርጎ እንዲከበርለትና እንደ አገር እንዲታወቅለትም ይፈልጋል። መፈለግ ብቻም ሳይሆን ይሄ መብቴ መከበር አለበት ብሎ ህይወቱን መስዋዕት አድርጓል። ይኸው አስከብሯል። አልሐምዱሊላህ። ከዚህ በላይ ምንም ትግል የለም። ምኒልክ ንጉስ ነው ያልከው ልጅ of course ንጉስ ነበር በሰዓቱ። ዛሬ ግን ከይቅርታ ጋር ምኒልክ ንጉስ አይደሉም። አሁን ራሱን የቻለ ንጉስ አላት ሀገሪቷ። በሰዓቱ ግን እሳቸው በጣም የምናከብራቸው፣ በጣም ንጉስ ሆኖ አገር መርተው በሰዓቱ ጥሩ መጥፎም ሰርተው አልፈዋል። ዛሬ ግን ያለው ንጉስ ሌላ ንጉስ ነው። የምናከብረውም የምንወደውም አሁን ያለውን ነው፣ 4 ኪሎ ያለውን ማለት ነው። ምንም ጥያቄ የለውም። ይሄን ምንም ራስን መሸወድ እንዳይሆን ብዬ ነው። ሁለት ሶስት comment ስላየው ነው እንደዛ የሚል። እንደዚህ አይነት ነገር ማውራት አልፈልግም፣ ግን እንዲያው balance እንድናደርግ ስለፈለግኩ ነው። እና of course ማንኛውም ኢትዮጵያን የመሩ ከአጼዎች ጀምሮ ከፕሬዚዳንቶች ጀምሮ በሰዓታቸው ራሱን የቻለ ብዙ ብዙ መጥፎም ጥሩም በጎም ነገር አድርገው አልፈዋል። በነገራችን ላይ በአፄ ምኒልክ ጊዜ ነው ስልክ ራሱ የተጀመረው። የመኪና በጣም ዛሬ upgrade የሆኑ ነገሮች ጀግኖቻችን ናቸው በሰዓቱ። ዛሬ ግን ንጉስ ነው ብትለኝ I'm sorry to say that አልቀበልህም። ለእኔ ዛሬ ያለው ንጉስ አብቹ ነው። ምንም ጥያቄ የለውም። ቦታው ላይ ያለው እሱ ነው። የምንክደው ነገር አይደለም ማለት ነው።
አብቹ።
ስለዚህ ትላንትና የነበረውን ንጉሶቻችንን ትልቅ ክብር ሰጥተን፣ አረብ ምን ይላል መሰላችሁ? አረብ በጣም ክብር ሲሰጥህ على راسي ይላል። ከአናቴ ከጭንቅላቴ በላይ ነህ፣ አከብረሃለሁ ይልሃል። እኔ አጼዎቹንም ብትለኝ፣ ኃይለስላሴንም ብትለኝ፣ አጼ ምኒልክም ብትለኝ፣ ትላልቅ በአጼዎቹ ዘመን ፕሬዚዳንቶቹንም ሁሉንም ከዚህ በላይ ናቸው ለእኔ። በጣም ነው የማከብራቸው። በሰዓቱ ራሱን የቻለ ስራ ሰርተው ለዚህ ትውልድ አስተላልፈዋል፣ ጥሩም መጥፎ። ዛሬ ላይ ግን መጥተህ ንጉሴ ነው ብትለኝ አልቀበልህም። ለምንድን ነው አልቀበልህ? ዛሬ አብቹ ነው ንጉስ። ዛሬ አገሩን እየመራ ያለ ሰው ነው ንጉስ ለእኔ።
አብይ በለኝ አብቹ።
Reality ውም ይሄ ነው። ይህንን ካልተቀበል ምን ይሆናል መሰለ? ውሸት ነገር ወደ ውስጣችን እያስገባን እንሄዳለን ማለት ነው። ውሸትን ነገር ደግሞ ራሳችን ላይ ስናለማምደው ምን ይሆናል? እውነት ይመስለናል። Then ሰዎችን ማታለል፣ ሰዎችን መሸወድ ውስጥ እንገባለን። ስለዚህ ያለፈ ታሪክ አልፏል። በጣም እናከብራቸዋለን። I love you፣ በጣም ነው የምወዳቸው። ቀጣይ ትውልድ፣ የሚመጣው ትውልድ፣ ከኔ የሚሰማው ትውልድ፣ ገና እያደገ ያለው ትውልድ ለአፄዎች ክብር ሊኖረው ይገባል። ለኃይለ ሥላሴም ክብር ሊኖረው ይገባል። ለፕሬዚዳንቶቹም ክብር ሊኖረው ይገባል። በሰዓቱ አልፈዋልና። ግን ዛሬ ላይ ያለውን ንጉስ አይደለም ያኑ ንጉሴ ብትለኝ አልቀበልህም። Reality አይደለም እሱ። አሁን ያለው ንጉስ ሌላ ንጉስ ነው። ይሄን ንጉስ ልትቀበል ይገባል። ወደንም ጠላንም ለ5 ዓመት 11 ሰዓት ተነስተን ወረፋ ይዘን አማራ ክልል ብትል፣ ኦሮሚያ ክልል ብትል፣ ደቡብ ክልል ብትል አገሪቷ መርጦ አስቀምጦታል። ከምርጫ በኋላ ደግሞ ሌላ ንጉስ ከመጣ ያንን ነው የምንቀበለው ንጉስ ነው ብለን እንጂ በሰዓቱ ያለውን ነገር አሳልፈን ትናንትና የ100 ዓመት ታሪክ እያመጣን ዛሬም ንጉስ ነው ብትለኝ really I'm so sorry፣ ይሄ disrespect እንዳልሆነ understand ታደርጉኛላችሁ ብዬ አስባለሁ።
ከስር የምትለው አንተ ምንድን ነው ሌባ ነው ምናምን ሌባ ነህ ምናምን የምትለው ሰውዬ ግን የሚገርም ነው። ውስጥ ገብቼ ሳየው ልጁን ከነሚስቱ ታቅፎ የተቀመጠ ሰው ነው። ውስጥ ገብቼ ሳየው ልጆቹን ሚስቱን አክብሮ በባህላዊ ልብስ የተቀመጠ ሰውዬ ነው። አንተ ሌባ ነው የሚለው ማለት ነው። በጣም ማለት ልጆች ልጅ ይዞ ሚስት ይዞ አሁን ፎቶን screenshot አድርጌዋለሁ ከነስሙ ምናምን እና በጣም አይገርምህም? ልጅ ይዞ ትውልድ ይዞ ሚስት ይዞ ፎቶ የተነሳ ሰው ቪዲዮ የለቀቀ ሰው ይሳደባል። አይተዋል። አሁን ይሄ ሰው አሁን እንደው ትልቅ ነው፣ ልጅ የያዘ ሰው ልጁ ከሱ አሁን ምንድን ነው የሚማረው? ይዟላ እንደኛ single ሆኖ ወይ ዝም ብሎ ቢሆን እሺ ምንም የለም እስኪመጣ ድረስ በሚል ትላለህ። እንዴት ልጅና ሚስት ይዘህ በሚዲያ ላይ ወጥታ 600 ሰው ባለበት ትናገራለህ? ውስጥ እኔ ሳየው በጣም ገርሞኛል፣ አዘንኩ።
ምንድነው ወንድመቶቼ፣ ለትውልድ ለሚያዳምጡ ልጆች፣ እኔ ወላሂ አንዳንዴ እደነግጣለሁ። አንዳንድ ቦታ ሲሄድ ልጄ እኮ አንተን ብቻ ነው follow የሚያደርግህ የሚለኝ አባት አለ። ወላሂ ነው የምነግራቸው። አንተን ብቻ follow እንዲያደርግ አድርጌ ነው፣ ቲክቶክ ካልተጠቀምኩ ሲለኝ አንተን ብቻ follow እንዲያደርግ አድርጌ ነው ያስቀመጥኩት የሚሉኝ ሰዎች አሉ። ለእኔ ያላቸውን ፍቅር ሳይ ወላሂ በጣም በጣም ይገርመኛል። እና በተቻለን መጠን ለትውልድ የሚተላለፍ ነገር እዚህ ሚዲያ ላይ ስንወጣ የሚያዳምጠን በጣም ልጆች አሉ፣ ትላልቅ ሰዎች አሉ፣ government ኦች አሉ፣ private ነጋዴ፣ የሌለ ሰው የለም። ወንድም እህቶቼ፣ 600 ሰው እያዳመጠህ ያለው ይሄ 600 ሰው እዚህ ውስጥ ቁጭ ብሎ በእያንዳንዱ level ራሱን የቻለ position ያለው ሰው ነው። ስለዚህ የሚሰማን ሰው እንዴ ይሄ ነገር እንዲህ ነው እንዴ ብሎ የውሸት ነገርም ልናወራለት አይገባም። Honestly speaking, I respect everybody። ድሮ ያለፉት መንግስታት ቅድም እንዳልኳቸው እኔ ከዚህ ከአናቴ በላይ ነው። በዛ ደረጃ ነው የማከብራቸው። አጼዎች ለእኔ ጀግኖች ናቸው። ኃይለ ሥላሴ ለእኔ ጀግናዬ ነው። በሰዓቱ በቃ ታሪክ ሰርቶ ትልቅ ስራ ሰርቶ አልፏል። ዛሬ ላይ ግን መጥተህ ንጉስ ነው ብትለኝ I don't accept that, my brother, never ever አልቀበልህም። የእኔ ልጅም እንዲያውቅ የምፈልገው ያለፈውን ነገስታት እንዲያከብር፣ ለሀገሪቷ በጎም መጥፎም ሰርተው እንዳለፉ እየነገርኩት፣ ዛሬ ላይ ያለው ግን የእኔ ንጉስ ግን ይሄ ነው ብዬ ነው የምነግረው። ዛሬ እየመራህ ያለ ነው ንጉስህ። ይሄ ደግሞ ሲያልፍ የሚመጣውን ይሄ ነው ንጉስ ብዬ ነው የምነግረው። ለምን ያንን ከ100ና ከ200 ዓመት በፊት ያለፈው ንጉስ እሱ ነው ዛሬም ብዬ ብነግረው የዚህ ዘመን ልጅ አስቸጋሪ ነው። How come ይልሃል፣ where is he ይልሃል፣ can I Google ይልሃል። ጎግል አድርጌ ልየው ወይ የት ነው ያለው daddy? እከሌን እኮ ንጉስ ነው ብለህኛል እና የት ነው ያለው sorry ብሎ ይጠይቀኛል። Then ውሸት ነገር ማውራት የለብኝም። ንጉስነታቸውን አክብረህ አድንቀህ ጀግንነታቸውን ነግረኸው ያሳለፉትን ታሪክ፣ አንዳንድ ታሪኮች ጀግንነታቸውን የሚያሳይ፣ ኢትዮጵያዊነታቸውን የሚያሳይ፣ ለኢትዮጵያ ብሎ አፄ ምኒልክ የሞተውን የተሰቃየውን ስቃይ፣ ኃይለ ሥላሴ የሆነውን ያለፈውን ቴዎድሮስ፣ እነዚህ ጀግኖች ያሳለፉትን ኢትዮጵያን ስለሚወዱ አገራቸውን ስለሚወዱ ያሳለፉትን ታሪክ ነግረኸው ነው ለነሱ ክብር እንዲኖረው አድርገህ፣ ዛሬ ግን ንጉስህ አብቹ ነው ትለዋለህ። ምንም ጥያቄ የለውም። በቃ አብቹም ደግሞ ሲያልፍ ትናንትና የነበረው እኮ እሱ ነው ትለዋለህ። ይሄው ዛሬ ከስንት ዓመታት በኋላ ደግሞ ይሄ ነው ትለዋለህ እንጂ ያኔ የነበረን ነገር ዛሬም ንጉስ ነው ካልከው ልጅም understand አያደርግም። እና በዛ way ነው። ትልቁ topic ዛሬ how is ኢሬቻ? እናንተ ጋር እንዴት ነው ኢሬቻ? ሰላም ነው አይደል? ኢሬቻን ለማክበር የሚመጣውን ማህበረሰብ፣ የአዲስ አበባ ህዝብ ማህበረሰቡን የሚወድ ነው። ተከባብሮ ነው ከክርስቲያን ከሙስሊሙ ጋር፣ ከኦሮሞ ከአማራው ጋር እየኖረ ያለው። የአዲስ አበባ ህዝብ ፍቅር ነው። የአዲስ አበባ ልጅ አራዳ ነው። በእግሩ ደክሞ የመጣውን ጎረቤት ያለውን እሬቻ ሊያከብር የሚመጣውን ኦሮሞ ወንድምህን ውሃ ሰጥተኸው፣ ፍቅር ሰጥተኸው፣ ወተት ሰጥተኸው ገባ። ያንን ነው ማድረግ ያለብህ። ያንን ፍቅር ነው ልታሳየው የሚገባው። ለምን ቢያንስ ቢያንስ ከጎረቤትህ ሆኖ አትክልት እየተከለ እርሻ እያረሰ አዲስ አበባ አምጥቶ እያበላህ ነው። አንተም እየሰራህ ማለት ነው። አሁን የእሱ የተሻለ ነው እያልኩ አይደለም፣ ግን ቢያንስ ጎረቤትህ ነው፣ ወንድምህ ነው። በዛ level እንድታዩት ስለምፈልግ ነው። እና እንግዲህ እንደሚታወቀው አሁን ለኢሬቻ በጣም በብዙ በሺዎች በሚሊዮን የሚቆጠር ህዝብ ይመጣል። በዛ ሰዓት የአዲስ አበባ ነዋሪ፣ የአዲስ አበባ ወጣት እዚህ ላይ ትልቅ ስራ ሊሰራ ይገባል። ይሄ ወንድምህ ነው፣ ልታከብረው ይገባል፣ ልትወደው ይገባል። ሰላማዊ ሰው መሆንህን ከአንተ ማየት አለበት። የአዲስ አበባ ልጅ የፍቅር ሰው መሆኑን ማሳየት መቻል አለብህ። የአዲስ አበባ ልጅ ጎረቤቱን የሚያከብር መሆኑን ማሳየት መቻል አለብህ። ያኔ ነው ተዋደን ተፋቅረን ተከባብረን መኖር የምንችለው የሚለውን ነገር የምናሳየው።
ብዙ ሰዎች ከኦሮሞ ማህበረሰብ ጋር ተጋብተዋል። አማራው፣ ትግሬው፣ ሁሉም። ዛሬ ደግሞ specially የኦሮሞ የእሬቻ ባህል ስለሆነ፣ በዓላቸውም ስለሆነ አዲስ አበባ ይመጣሉ። ያኔ እያጨበጨብክ አመስግነህ ደስ ብሎ ፊትን ሳታጨማድድ ወንድምህ ነውና ውሃ የጠማውን ውሃ እየሰጠ ልታስተናግደው ይገባል። ይሄ ፖለቲካ አሁን ፖለቲካ፣ this is not ፖለቲካ, my brother። የአዲስ አበባ ልጅ አይሰማህም። ቴስታ በአናቱ እየገጨ ያደገ ልጅ ነው እኮ፣ አይሰማህም። ልታጋጨው ብትሞክር never። እንደ አዲስ አበባ ልጅ አራዳ የለም። እወቅ ይሄንን። እንደ አዲስ አበባ ልጅ ከማንም ጋር ተስማምቶ የሚኖር ሰው የለም። እንደ አዲስ አበባ ልጅ ነገሮችን ማለፍ የሚችል ሰው የለም። ፖለቲካ አይደለም። Never, this is not politics። ይሄ reality ነው። በቃ እውነታው ነው። እሱ ደግሞ ነገ ሱሉልታ ሂዶ ይዝናናል፣ ቡራዩ ሂዶ ይዝናናል፣ ዱከም ይሄዳል። ያው እንደምታውቀው አዲስ አበባ በሸገር ተከባ ያለች ሀገር ነች። ምንም reality ነው። ምንም የምንጠራጠረው ነገር አይደለም። ስለዚህ ከዚህ ጎረቤት ማህበረሰቡ ደግሞ ሲመጣ እንግዳ ተቀባይነቱን ኢትዮጵያ ውስጥ ያው ታውቃላችሁ፣ ሀረር፣ ድሬዳዋ የፍቅር ሀገር ይባላል አይደለ? አዲስ አበባም እንደዛ ነው መሆን ያለበት። Responsibility አለብን፣ ኃላፊነት አለብን። በዚህ ላይ የፖሊስ፣ የ security፣ የመከላከያ ሰራዊት ስራ ብቻ አይደለም። ይሄ ትልቁ ስራ ያለብህ አንተ ነህ፣ የአዲስ አበባ ልጅ፣ የአዲስ አበባ ነዋሪ። እዚህ ላይ ልትሰሩበት ተደራጅታችሁ ለፖሊስ አመልክታችሁ account ከፍቼ transaction business ልሰራ ነው ከእነሱ ጋር። ለምንድን ነው ያን የማደርገው? ይሄ ባንክ የአማራ ብቻ እንዳልሆነ ስለማቅ ነው። የአማራ ሚስት አግብቼ ልጅ ወልጄ መኖር እፈልጋለሁ። ለምን? ኢትዮጵያዊ ስለሆንኩኝ። የትም ቦታ ብትሄድ ዘረኝነት ውስጥ ካለ trust me የትም ቦታ መሻገር አትችልም። የብሔር ብሔረሰብ እኩልነት የሚከበርበት አገር ነው ይሄ ሀገር። በዛ level ነው ማየት ያለብን። እርግጠኛ ሆኜ የምነግራችሁ ይኸው ያው አባቶቻችን ምን ይላሉ? ከምላሴ ጸጉር ይቆረጥ የሚባል ነገር የመጨረሻ እንትን ነው አይደለ? በቃ ውሸት ከሆነ ይሄ ነገር ከምላሴ ላይ ጸጉር ይቆረጥ የሚባል ነገር አለ። Coming 5 years, 10 years ይሄ አማራ፣ ኦሮሞ፣ ዘረኝነት ምናምን የሚባለው ነገር እርግጠኛ ሁኜ ነው የምነግርህ እየጠፋ ይሄዳል። ኦሮሞ ስለሆንክ special ምንም ነገር ሊኖርህ አይችልም። አማራ ስለሆንክ special ምንም ነገር ሊኖርህ አይችልም። በኢትዮጵያዊነት የምትስተናገድበት፣ በኢትዮጵያዊነት የምትከበርበት ሰዓት ነው አሁን ይሄ እየመጣ ያለው። ይሄ አዲሱ generation ዘረኝነት የለውም። እወቅ ይሄንን። እኔን አሁን የትም ቦታ ስሄድ ህፃናት ናቸው መጥቶ ተጠምጥሞብኝ ፎቶ የሚነሱት ከኔ ጋር። ትንሽ ከ40 በላይ 50 ምናምኑ ገላምጦኝ ነው የሚያልፈው። የሆነ ነገር ውስጡ አለ። I don't know። ያን የሰው mind ማንበብ አልፈልግም እኔ። አዲሱ ትውልድ ግን ዘረኝነትን ይጠየፋል። አዲሱ ትውልድ ግን እናቱ ኦሮሞ ነች፣ አባቱ አማራ ነው። አዲሱ ትውልድ አባቱ ኦሮሞ ነው፣ እናቱ አማራ ነች ወይ ትግሬ ነች። ከዚህ ማህበረሰብ ተወልዶ ያደገ ሰው ዘረኝነትን ጥንብ ነች እንደሚባለው እንደዛ ነው የሚጠየፍህ ማለት ነው። አንተ እኮ እከሌ ስለሆንክ ነው፣ አንተ እኮ የዚህ ብሔር ስለሆንክ ነው የሚባለውን ነገር አይሰማህም። የሚሰማ ጆሮ አይኖረውም። ኢትዮጵያዊ ነህ። በኢትዮጵያዊነት እኩል መብት ተሰጥቶ በእኩል ትስተናገዳለህ የትም ቦታ ላይ። እንደዚህ አይነት ነገር አሁን አሁን እንኳ ተጀምረዋል አይደለም። In future ቀጣይ አመታት፣ ቀጣይ 5 ዓመታት፣ አስርት ዓመታት trust me ዘረኝነት ኢትዮጵያ ውስጥ የሚጠፋበት ጊዜ ነው የሚሆነው። አንደኛ ነገር እየተሰራበት ያለው system፣ especially መንግስታችን እየሰራ ያለው ተቋማትን የማዘመን፣ ቴክኖሎጂን የማምጣት፣ ያሉት ኢትዮጵያ ውስጥ ያሉት የመንግስት ተቋማት ወደ system በሚገቡበት ሰዓት ያን system አማራ ስለሆነ አትሰብረውም፣ ኦሮሞ ስለሆነ አትሰብረውም። በቃ system system ነው። ኢትዮጵያዊ ስለሆንክና የኢትዮጵያዊ መታወቂያ ስላለ ብቻ እኩል ትስተናገዳለህ። ወዴትም ሊያዛንፈው አይችልም። መንግስት እየሰራ ያለው እዚህ ውስጥ ነው። መንግስት የእኛን አንድነት ይፈልጋል። መንግስት ዘረኝነትን ከአእምሮ ውስጥ እንዲጠፋ ነው የሚፈልገው። አሁን ለምሳሌ አውሮፓ ሂድ፣ even አረብ ሀገር ሂድ፣ የትም ሀገር ከኢትዮጵያ ውጭ ስትሄድ ዘረኝነት የሚባል ነገር የለም። ኢትዮጵያ ውስጥ ነው እንደዚህ አይነት ነገር እየጎላ ያለው። ለምን? ተቅሞ ወደውና ማከብረው ለዚች አገር ወደፊት ቀጣይ 5 ዓመት፣ ቀጣይ 10 ዓመት ምን አይነት ነገሮች እየመጡ ነው ብዬ ሳስበው ሁሌም ከአናቴ በላይ ነው ሰውየው፣ ከምናስበው በላይ ነው። እኔ ፖለቲከኛ አይደለሁም፣ ግን prime minister ኡን በግሌ እወደዋለሁ፣ አከብረዋለሁ። ራዕዩን ስላየው፣ ለትውልድ ይዞ የመጣውን ነገር ስላየው፣ prime minister ኡ ለዚች ሀገር መለወጥ መሻሻል even እንኳ በቅርብ ጊዜ publish ይሆናል። እኔ በሆነ አጋጣሚ ነው የሰማሁት ትላንትና። በቅርብ ጊዜ publish የሚሆን ማህበራዊ ጉዳይ፣ ሰራተኛና ማህበራዊ ጉዳይ ላይ በሚሊየን የሚቆጠር ሰው የስራ እድል የሚያገኝበትን ነገር በሰፊው የተሰራ ነው ወንድሞቼ፣ ወዴትም ልታማርረው የማትችልበት። ይሄን የምላችሁ ለምንድን ነው? ለምንድን ነው ትላንትና አብይን የ prime minister ኡን መደመር ያልተቀበልኩት ብለህ ሊቆጭህ አይገባም። ዛሬ ነው መደመር መቻል ያለብህ። መደመር በብልጽግና እያልኩ አይደለም። መደመር በፖለቲካ እያልኩ አይደለም። መደመር በ positive energy፣ መደመር አገርን በመቀየር energy፣ መደመር ኢትዮጵያዊነትን በመውደድ energy ውስጥ ነው ያለው። መደመር ፖለቲካ አይደለም ወንድሞቼ። ስንደመር አንድ ስንሆን፣ ከአንድ ሁለት ሶስት ሲሆን ቢዝነስም ስኬታማ ይሆናል። ስለዚህ ኢትዮጵያ ተስፋ አላት። መንሱር ምን አለ በለኝ።